ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድነኛ፣ አብራችሁን ቆዩ። በሰሜን አሜሪካ የሚገኘው የትግራይ ተወላጆች ህብረት የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የፕሪቶሪያውን ግጭት ማስቆም ስምምነት ሁለተኛ ዓመት በማስመልከት ሰሞኑ የሰጡትን አስተያየት ተቃወመ። እንዲህ ያለው አስተያየት አሳሳች ነው ያለው ህብረቱ፣ የምዕራብ ትግራይ እንዲሁም አብዛኛዎቹ የምስራቅና ደቡባዊ ትግራይ ጦርነት ተፈናቃዮች እስካሁን ወደ ቀያቸው እንዳልተመለሱ ገልጿል። በጉዳዩ ላይ ተጨማሪ ዘገባ አለን። ህብረቱ ትናንት ህዳር 4 ቀን 2024 ባወጣው መግለጫ አንቶኒ ብሊንከን የትግራይ ጦርነት ያበቃበትንና የፕሪቶሪያው ስምምነት የተፈረመበትን ሁለተኛ ዓመት አስመልክቶ ህዳር 2 ቀን 2024 የሰጡት መግለጫ ተችተዋል። መግለጫው ተፈናቃዮች ወደ ቀያቸው እንደተመለሱና የተቋረጡ መሰረተ ልማት አገልግሎቶች እንደተጀመሩ ያብራራ እንደነበርም ጠቅሷል። ነገር ግን መሬት ላይ ያለው እውነታ በመግለጫው ላይ ከተጠቀሰው ተቃራኒ ነው ያለው ህብረቱ፣ የስምምነቱ ቆይታ ጊዜ ከጠመንጃ ጸጥታ በቀር ምንም ትልቅ ለውጥ አላመጣም ብሏል። ሁሉም ተፈናቃዮች ወደ ቤታቸው መመለስ አልቻሉም። አሁን በጊዜያዊ መጠለያዎች፣ ድንኳኖች ውስጥና ሜዳ ላይ እየኖሩ ነው ሲልም የህብረቱ መግለጫ ያብራራል። አሁን የትግራይ አብዛኛው ክፍል በአማራ ኃይሎችና በኤርትራ ጦር መያዙን ቀጥሏል ያለው ህብረቱ መግለጫ፣ ተፈናቃዮች በመድኃኒት እጦት፣ በንጹህ መጠጥ ውሃና በተመጣጠነ ምግብ እጥረት ምክንያት በየቀኑ እየሞቱ ነው ብሏል። የኤርትራ ወታደሮችና የአማራ ኃይሎች አሁንም በትግራይ ውስጥ እየፈጸሙ ያሉት አስከፊ የሰብአዊ መብት ረገጣ መቀጠሉን ገልጾ፣ ሰላማዊ ዜጎችን በመግደልና በማፈን፣ ሴቶችንና ልጃገረዶችን እየደፈሩ፣ የአማራ ተወላጆችን በማስፈር የተያዙትን ወረዳዎች የስነ ህዝብ አወቃቀር ለመቀየር እየሰሩ መሆኑን አስረድቷል። በትግራይ ብዙ አካባቢዎች መሰረታዊ አገልግሎቶች ትንሽ ናቸው ወይም የሉም ማለት ይቻላል ያለው መግለጫው፣ በመቶ ሺዎች የሚቆጠሩ እድሜያቸው ለትምህርት የደረሱ ህጻናት ከትምህርት ገበታቸው ውጪ መሆናቸውንና የጤና አገልግሎትም ዝቅተኛ መሆኑን ይገልጻል። የብሊንከን አስተያየት አሳሳችና በትግራይ በአሁኑ ወቅት ያለውን ሰብአዊ ቀውስ የሚያጣጥል፣ አሁንም ተፈናቅለው የሚገኙ ዜጎችን አደጋ ላይ የሚጥል ነው በማለትም ተችቷል። በተጨማሪም የሽግግር ፍትህን በተመለከተ ተጠያቂነት በሀገር ውስጥ ሂደት ሊገኝ እንደማይችል ህብረቱ አጽንኦት ሰጥቷል። የአሜሪካ የውጭ ጉዳይ ሚኒስቴር መግለጫውን በድጋሚ በመመልከት የፕሪቶሪያውን ስምምነት ሙሉ ትግበራን ለማረጋገጥ አፋጣኝ እርምጃ መውሰድ አለባቸው ሲልም ጠይቀዋል። የትግራይ መምህራን ማህበር በጦርነቱ ወቅት መምህራን ያልተከፈላቸው ደሞዝ እንዲከፈላቸው ለክልሉ ጊዜያዊ አስተዳደርና ለፌዴራል መንግስት ላቀረቡት አቤቱታ ምላሽ ባለማግኘታቸው ክስ እንደመሰረቱ ተናገሩ። ማህበሩ የመሰረተውን ክስ የክልሉ ከፍተኛ ፍርድ ቤት እያየው መሆኑ ተገልጿል። ማህበሩ ክሱን የመሰረተው በትግራይ ክልል ፋይናንስና ትምህርት ቢሮዎች እንዲሁም በፌዴራል ገንዘብ ሚኒስቴር ላይ እንደሆነም ተጠቅሷል። የመምህራኑ የ2014 የ12 ወራት ደሞዝ የፌዴራል መንግስት እንዲሁም የ2015 የ5 ወራት ደሞዝ ጊዜያዊ አስተዳደር እንዲከፍል ሲጠየቅ መቆየቱም አይዘነጋም። በሌላ ዜና የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ መነጋገራቸው ተገለጸ። በኢትዮጵያ በመካሄድ ላይ ያለው የእርስ በርስ ግጭት እልባት እንዲያገኝ የፖለቲካ ውይይት ወሳኝ አለው ሲሉ አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የስልክ ውይይት ወቅት መናገራቸውን የመስሪያ ቤታቸው መግለጫ አመላክቷል። አሜሪካ በአማራ ክልል በመካሄድ ላይ ያለው ግጭት ያሳስባታል ሲሉ መናገራቸውን መግለጫው አካቷል። አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ የተነጋገሩት በፕሪቶሪያ የሰላም ስምምነት ዙሪያ እንደነበር ጽህፈት ቤታቸው ጥቅምት 25 ቀን 2017 ባወጣው መግለጫ አስታውቋል። አንቶኒ ብሊንከን ኢትዮጵያ የሰላም ስምምነቱን ተግባራዊ እንድታደርግ ለምታደርገው ጥረት ሀገራቸው እገዛ ለማድረግ ዝግጁ ናት ሲሉ መናገራቸውን መግለጫው ጠቁሟል። የአሜሪካ የውጭ ጉዳይ ሚኒስቴርና ጠቅላይ ሚኒስትር አብይ አህመድ በአፍሪካ ቀንድ እየተካረረ በመጣው ውጥረት ዙሪያም መምከራቸውን የመስሪያ ቤታቸው ቃል አቀባይ ቢሮ ባወጣው መግለጫ አስታውቋል። በመጨረሻ ዜና፣ የዩናይትድ ስቴትስ ፕሬዝዳንታዊ ምርጫ በዲሞክራቲክ ተወካይ ካማላ ሀሪስ እና በሪፐብሊካን ተወካይ ዶናልድ ትራምፕ መካከል እየተካሄደ ይገኛል። የዩናይትድ ስቴትስ ዜጎች በዛሬው ህዳር 5 ቀን 2024 በሚካሄደው ምርጫ ለቀጣይ ፕሬዝዳንታቸውን እየመረጡ ነው። ዝርዝሩ እንደሚከተለው ይቀርባል። የአሜሪካ ምክትል ፕሬዝዳንት ካማላ ሀሪስ እና የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ፕሬዝዳንት ለመሆን ቢያንስ 270 ድምጽ ያስፈልጋቸዋል ሲል ሲኤንኤን ዘግቧል። አሪዞና፣ ጆርጂያ፣ ሚቺጋን፣ ኔቫዳ፣ ሰሜን ካሮላይና፣ ፔንስልቬንያ እና ዊስኮንሲን ለድላቸው ወሳኝ ናቸው። ፕሮፌሰር መሐመድ ጣሂሩ አባጀበል ከኦሮሚያ ሚዲያ ኔትወርክ ጋር ባደረጉት ቆይታ በካማላ ሀሪስ እና ዶናልድ ትራምፕ መካከል ከ538 ድምጽ 270 የሚገኙት እጩ ፕሬዝዳንት ይሆናሉ ብሏል። ፕሮፌሰር መሐመድ ጣሂሩ አባጀበል ትራምፕ ከደቡብ አሜሪካ የሚመጡ ህገወጥ ስደተኞችን በታሪክ በመከላከልና በሀገሪቱ ኢኮኖሚ በማገገም ላይ ጠንካራ አቋም እንዳላቸው ሲናገሩ፣ ካማላ ሀሪስ በሴቶች መብት ላይ ጠንካራ አቋም አላቸው ብለዋል። አቶ ተሽቴ ዋቆ፣ ጋዲሳ በርኬሳና ጀማል ሰይድ የኦሮሞ ተወላጆች በአሜሪካ የፖለቲካ እንቅስቃሴ ውስጥ የበኩላቸውን ሚና መጫወት አለባቸው ብለዋል። ከኦሮሚያ ሚዲያ ኔትወርክ ጋር በነበራቸው ቆይታ በአሜሪካ የሚኖሩ ኢትዮጵያን አሜሪካን ጨምሮ ተከትሎ በአሜሪካ የውጭ ጉዳይ ፖሊሲ ላይ ሀሳባቸውን እየገለጹ ነው። ካማላ ሀሪስና ዶናልድ ትራምፕ በምርጫው ካሸነፉ የአሜሪካ የውጭ ጉዳይ ፖሊሲ የተረጋጋ እንደሆነና በእነዚህ እጩዎች ላይ የተመሰረተ ትልቅ የፖሊሲ ለውጥ እንደማይኖር ቢናገሩም የትብብርና የድጋፍ ልዩነት ሊኖር ይችላል ብሏል። የኦሮሞ ሌጋሲና አድቮካሲ መሪ የሆኑት ሴና ጅምጅሞ ለቢቢሲ እንደተናገሩት ትራምፕ ከኢትዮጵያን ድጋፍ እያገኙ ያሉት ተመሳሳይ ጾታ ፍቅርን ወይም ጋብቻን ስለሚቃወም ነው። ለኢትዮጵያና ለአፍሪካ ግን ካማላ ሀሪስ የተሻሉ እንደሆኑ ገልጻለች። የሕግ ባለሙያው አቶ ነጌሶ ኦዶ ዱቤ በበኩላቸው ካማላ ሀሪስ ካሸነፈች የአሜሪካ ሁኔታ ለኢትዮጵያ በነበረው መልኩ ሊቀጥል ይችላል ብሏል። ትራምፕ ካሸነፈ ግን በ2025 ፕሮጀክት እቅዳቸው ውስጥ በፖሊሲያቸው ኢትዮጵያን የሚጠቅም ነገር አለ ብሏል። ለኢትዮጵያ ትንሽ ለውጦች ሊኖሩ ይችላሉ። ነገር ግን ትራምፕ ካሸነፈ ብዙ የአፍሪካ ሀገራትን ጨምሮ ከሰብአዊ መብት ይልቅ በንግድና ጸጥታ ጉዳዮች ላይ ሊያተኩሩ ይችላሉ ብለዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።